አጨብጭባችሁ እንኳን ደህና መጣህ በሉ።
ሃሌሉያ! ጌታ ይመስገን። ጌታ በዚህ አለ አይደል? በጣም የእግዚአብሔር መገኘት በዚህ ቤት አለ። ገና ቅድም ስንገባ ጀምሮ የሚሰማን ኃይለኛ የሆነ የእግዚአብሔር መንፈስ በዚህ አለ። ክብር ለኢየሱስ ይሁን። ደስተኞች ናችሁ አይደል? መዝሙር እየተዘመረ እያለ በአምልኮ ውስጥ ሆነን አንድ ቃል ትዝ አለኝ። የተዘጋጀሁበት ልሰብክ የፈለኩት እሱ አይደለም። ማስተምራችሁ ስለ ጸሎት ነው። እግዚአብሔር ሕይወታችንን በጸሎት አቅጣጫ ይቀይሯል። የምር ነው የምነግራችሁ፣ ተአምራዊ የሆነ ለውጥ በሕይወታችን ውስጥ ይመጣል። ቅድም እሱ እንዳለው ፕሮግራም አይመስለንም። ጸሎት የሆነ ነገር ማሟያ ነው የሚመስለን፣ ሰው መጠበቂያ ነው የሚመስለን። ነገር ግን ጸሎት ትልቁን እግዚአብሔር የምናገኝበት ዋነኛ መንገድ ነው። አሜን። ማስተምራችሁ ስለ ጸሎት ነው። ግን እያመለክን እያለ በውስጤ የሰለሞን ታሪክ ትዝ አለኝ። ሰለሞን ታውቁታላችሁ፣ ታውቁታላችሁ። የመክብብ መጽሐፍንም ታውቁታላችሁ። በደንብ ስሙኝ። ሰበር ነው ይላሉ እነ ፍቅሩ። መክብብ መጽሐፍ ምዕራፍ 1 ሲጀምር ሁሉን ነገር ከንቱ አድርጎ ነው የሚጀምረው። በቃ ሁሉ ከንቱ፣ የከንቱ ከንቱ ከንቱ ነው ነው የሚለው እና ጥራ ቢባል የሚጠራው ነገር ጠቅላላ ከንቱ የሚባል ነገር ሆነበት። ይሄ የሆነበት ለማን ነው? ለጠቢቡ ሰለሞን። እስኪ ጠቢቡ ሰለሞን ነው በሉኝ። እና ሁሉ ነገር ከንቱ ነው አለ። እስቲ በሉኝ፣ አጠገባችሁ ላለው ሰው ሁሉ ነገር ከንቱ ነው በሉት። አንዳንዶቻችን እዚህ ያለነው ልጆች ነን። አንዳንዶቻችን እድሜያችን ገፋ ያለን አለን፣ ጋሼም ስላለ እዚህ ማለት እና ምኑን አይተህ ነው ሁሉን ነገር ከንቱ ነው የምትለው ሊሏችሁ ይችላሉ። ምናልባት በእኔ እድሜ ያለ ሰው ወይ በጆሲ እድሜ ያለ ሰው ሁሉ ነገር ከንቱ ነው ሲል 23 ዓመት ነው ጆሲ፣ 20 እንግዲህ ልጅ ነው እንግዲህ አስቡት፣ 20 ዓመቱ ነው። እና ጆሲ እኔ ደግሞ አሁን 33 ዓመት የሆነ ነው የኛው ጆሲ ደግሞ እና 80ም አለ 90 120 የሆነው ሰው አለ። እና ይሄ ሰውዬ ጋ ሄዳችሁ ሁሉ ነገር ከንቱ ነው የከንቱ ከንቱ ነው ብትሉት ዝም በል የት አይተኸው ነው ይላችኋል። የ120 ዓመት ሰውዬ አይላችሁ? ሰለሞን ጠቢቡ ሰለሞን ሁሉ ነገር ከንቱ ነው ብሎ ሲጀምር ለምን ከንቱ አለ ብዬ አስብ ነበር። ይሄ አይደለም ስብከቴ፣ ግን እግዚአብሔር እንደዚህ በላቸው ስላለኝ ነው። ሊመልሰን ፈልጓል እግዚአብሔር ወደ ዋናው አጀንዳ፣ እሱ ወደሚፈልገው ነገር ሊመልሰን ስለፈለገ ነው ደፍሬ የምናገራችሁ። ከዛ ሁሉ ከንቱ የከንቱ ከንቱ ነው ካለ በኋላ ከንቱ ነው ያለበትን ማብራሪያ ምዕራፍ 2 ላይ ይሰጣል። ገና ፈጠን ፈጠን ብዬ አነብላችኋለሁ። እንደዚህ አለ፣ እኔ ከንቱ ነው ስል ከንቱ ነው የምልበት ምክንያት የፈለጋችሁትን ነገር ብትጠይቁኝ እኔ አውቃለሁ አለ። ሰለሞን 40 ዓመት ነው የነገሰው። እንደ አባቱ አባቱም 40 ዓመት ነው የነገሰው፣ እሱም 40 ዓመት ነው የነገሰው። የመጀመሪያው 20 ዓመቶች ውስጥ ሰለሞን ታይቶ በማይታወቅ ሁኔታ ሻይካይና የሚባለውን የእግዚአብሔርን ክብር ወደ ምድር ያወረደ ሰው ነው። ይህን ታውቃላችሁ። ቤተ መቅደሱን ሰርቶ ሲጨርስ ለመጀመሪያ ጊዜ በእስራኤል ሕዝብ በእስራኤላውያን ታሪክ ሻይካይና የሚባለው tangible ሊጨበጥ የሚችለውን የእግዚአብሔርን ክብር ያመጣ ሰው ነው። በመጀመሪያዎቹ 20 ዓመታት ይሄ ሰውዬ ነው ሁሉን ከንቱ ነው ያለው። በደንብ እየሰማችሁ ነው። እንደዚህ አለ፣ እኔ ከንቱ ነው ስል ነገሩን ሁሉ ከንቱ ነው ስል ዝም ብዬ አይደለም። እንዴት ነው ሰለሞን ምን አይተህ ነው ሁሉን ነገር ከንቱ ነው የምትለው? ምድራዊ ደስታ ራሱ ከንቱ ነው ይላል ቁጥር 1 ላይ። እኔም በልቤ መልካም የሆነውን ለማወቅ በተድላ በደስታ እፈትንሃለሁ አልኩ፣ ነገር ግን ያም ከንቱ ነበረ። በቃ አሁን በምድር ላይ ስኖር የሚያስፈልገኝ ደስታ ነው። መብላት፣ መጠጣት፣ መጨፈር፣ መዝናናት፣ በቃ ባገኘሁት አጋጣሚ ሁሉ እኔ የምፈልገው ደስታን ነው አልኩኝ አለ። ደግሞ ይገርማችኋል፣ ሰለሞን ደስታን የሚፈልግበት መንገድ እንደና እንደናንተ በቀይ ወጥ አይደለም። ስነግራችሁ እውነቱን ነው እንድትሉኝ ስለምፈልግ ነው። ከዛ ቀጠለና ደግሞም አለ ሳቅን ራሱ ሞኝነት ነው፣ ተድላ ደስታስ ምን ይጠቅማል አልኩኝ። ተው እባክህ አንተ መናጢ ድሃ ነው እንዳትሉት በደንብ ስሙኝ። ሰለሞን በምድር ላይ ከነበሩ ባለጠጎች ያኔ ከነበሩት ባለጠጎች ሁሉ ባለጠጋ ነው። በአሁኑ ሰዓት ባለጠጋ የሚባለው ቢልጌት ስንት ብር እንዳሉ ታውቃላችሁ? ስንት? የሰለሞን ጠቅላላ ንብረት በአሁን ምንዛሬ ሲተመን 156 ቢሊዮን ዶላር ነው። እስቲ አንዴ አጨብጭቡ። እስከ ዛሬ ድረስ ሰለሞን ላይ የደረሰ ሀብታም የለም። ስለዚህ ሰለሞን ለመደሰት የሚፈልገውን ሁሉ ማድረግ የምችል ሰው ነኝ እያለ ነው። እና ሳቅ ራሱ ከንቱ ነው አለ። እንግዲህ እኔ አይደለም ያልኩት፣ ተድላ ደስታ ምን ይጠቅማል አልኩኝ አለ። ስለዚህ ይሄ ሰውዬ በተድላና በደስታ የተጨማለቀ ሰው ነው።
እውነቴን ነው ውሸቴን ነው የምነግራችሁ። ከዛ በኋላ ምን አለ? ከዛ ቁጥር 3 አሁንም እንደዚህ ደግሞ አልኩኝ አለ፣ አይምሮዬ ጥበብ እየመራኝ ራሴን በወይን ጠጅ ደስ ለማሰኘት ሞኝነትንም ለመያዝ ሞከርኩ። በቃ አሁን መጨበስ ነው ያለብኝ አለ። ጠዋት ቢራ ነው አለ፣ ማታ ራያ ነው፣ ከዛ ሜታ ነው፣ ከዛ ጊዮርጊስ ነው። የምድር ላይ ያሉትን መጠጦች ሁሉ Red Label፣ Gold Label ምናምን የሚባሉትን ሁሉ ጠጣው። ስካር ነው ደስታ የሚገኝበት ብዬ። ምክንያቱም አሉ ብር ፕላቲኒየም የሚባል Blue Label የሚባል መጠጥ አለ አለኝ አንድ ጓደኛዬ፣ በጌታ አይደለም። እና እሱን ስትጠጣ አትሰክርም አለኝ። ስትከፍል ነው የምትሰክረው አለኝ። መለኪያው 13 ሺህ ብር ነው። ያሰክራል። ሰለሞን እሱንም ጠጣው አለ። እሱ ራሱ ከንቱ ነው አለ። እንግዲህ የሰውዬ የሚያወራልን ኑሮ እኛ በህልም አናውቀውም። ሰለሞን የሚያወራው ኑሮ። ከዛ እንደዚህ ደግሞ አለ፣ ሰዎች በአጭር የህይወት ዘመናቸው ከሰማይ በታች ባለው ላይ ቢሰሩት ሊጠቅማቸው የሚችል ምን እንደሆነ ለማየት ፈለግኩኝ አለ። በቃ አሁን አዋጭ የሚባል ቢዝነስ ምንድን ነው አልኩኛል። እስቲ ቢዝነስ ቢዝነስ ነው፣ በቃ ሰውን የሚያረካው ለህይወቱ ደስታ የሚሰጠው ቢዝነስ ነው። ስለዚህ እስቲ ቢዝነሶች ፕሮፖዛሎች ልጻፍ አልኩኝ አለ። ጻፍኩኝ አለ። የሚገርማችሁ ያን ጊዜ፣ እስቲ አንዴ በደንብ ጆሮ ስጡኝ። ያኔ ከድንጋይ ዘመን ወደ ብረት ዘመን የተሸጋገሩበት ወቅት ነበረ። ከድንጋይ ዘመን ወደ ትምህርት ቤት ትዝ ይላችኋል። ከድንጋይ ዘመን ወደ ብረት ዘመን በተሸጋገሩበት ወቅት ሰለሞን፣ በደንብ ስሙኝ፣ ማን ያልኩት? ሶስት የንግድ መርከቦች ነበሩት። የግሉ፣ እስቲ የግሉ ነው በሉት። ፕሮፖዛል ጻፍኩኝ አለ። ምን የሚል? ከሩቅ ምስራቅ ወደ መካከለኛው ምስራቅ ዝሆን ባመጣስ? ሰለሞን ዝሆን ይነግድ ነበር፣ ታውቃላችሁ አይደል? ይሄን ቤታችሁ ገብታችሁ አንብቡት። ጦጣዎች እያመጣው ብነግድስ አልኩኝ አለ። It is in the Bible፣ የምነግራችሁ ከመጽሐፍ ቅዱስ ነው። ትልልቅ የሚባሉ ፕሮፖዛሎችን ጻፍኩኝ አለ። ከዛ ደግሞ ጽፌ አይደለም የተቀመጥኩት አለ። ሞከርኳቸው። ይሄ ራሱ ከንቱ ነው አለ። እስኪ አንዴ አሜን በሉኝ። ቁጥር 4 በጣም ነው የምወደው። ታላላቅ ነገሮችን አከናወንኩ። ስንት ነገሮችን? ታላላቅ ነገሮችን አከናወንኩ። ለራሴ ቤቶችን ሰራው፣ ወይንንም ተከልኩ። የሚገርማችሁ አሁን ታላላቅ ነገሮችን ሰራው ሲል ምን ይመስላችኋል? ሁለቱን ብቻ ልንገራችሁ። የሰለሞን ቤተ መንግስት የፈጀው 20 ዓመት ነው። ቤተ መንግስቱን ለመስራት የተሳተፉት ሰዎች ቁጥራቸው 127,000 ነበር። ከኔ ጋር ናችሁ? ለእያንዳንዱ ይላል በቀን 3 ወጨት ዱቄትና 2 ሊትር ዘይት እሰጣቸው ነበር አለ። 2 ሊትር ዘይት በአሁን ምንዛሬ ስንት ነው? ዘይት ገዝታችሁ አታውቁም? 150 አባዙት። ለ153 ሺህ ሲባዛ 150 ብር የቀን ወጪው ነበር የሰለሞን። ቤተ መቅደሱ ለመስራት የፈጀው 7 ዓመት ነው። ቤተ መቅደሱን ለመስራት 78,000 የቀን ሰራተኞች፣ 144,000 ግንበኞች፣ 3500 አይሁዳዊ ሱፐርቫይዘሮች ነበሩኝ አለ። ይሄ ሰውዬ እኮ ነው ሁሉ ነገር ከንቱ ነው ያለው። እኔ አይደለሁም። እኔ ልደታ ሰፈር ልጅ ነኝ። እኔ አይደለሁም። እኔ ብል አያምርብኝም። እኔ አያምርብኝም። ከዛ በኋላ ተክል ተከልኩ አለ። ተክል ብቻ አይደለም የተከልኩት አለ፣ መስኖ አደረግኩኝ አለ። የውሃ ጉድጓዶችን አደረግኩኝ አለ። መካከለኛው ምስራቅ ታውቃላችሁ፣ ውሃ የማይገኝበት ቦታ ነው። ገነት ነው ያደረግኩት አለ። የእግዚአብሔርን ገነት ነው መልሼ የተከልኩት አለ። ሰለሞን ስለ ስነ ፈለክ፣ ስለ astronomy፣ galaxy፣ universe ምናምን ምናምን ብላችሁ ብትጠይቁት አጥንቷል። ስለ ባዮሎጂ ብትጠይቁት ገብረ ጉንዳን ምስጥ ምናምን እያለ ስለ መሬት ምናምን ያጠና ሰው ነው። ሽኮኮ እንሽላሊት ምናምን የሚል ጽሁፍ የምታገኙ ሰለሞን ውስጥ ነው። ኢኮኖሚክስ ጠይቁት ያውቁታል። ማንበቡን ተውኩትኝ። እኛ ሰለሞን ሚስት አገባ ነው አይደል የምንለው? እሱ ምን እንደሚል እናንብብ። እሱን ብቻ ላንብብላችሁ። ወንድና ሴት ባሪያዎች ገዛው፣ በቤቴም የተወለዱ ሌሎች ባሪያዎች ነበሩኝ። ከኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብትና የበግና የፍየል መንጋዎች ነበሩኝ። በነገራችን ላይ ሰለሞን 17,000 ፈረሶች ነበሩት። It's amazing አይደል?
10,000 የብረት ሰረገላዎች ነበሩት። አሁን በዚህ ዘመን የብረት ሰረገላ ማለት ታንክ ማለት ነው። ታውቃላችሁ፣ ብረት ለበስ ታንክ ምናምን ሲባል ሰምታችኋል። አንድ ታንክ በዚህ ዘመን ያለው ዋጋ ስንት ነው? ከ3 ሚሊዮን እስከ 11 ሚሊዮን ነው የሚሸጠው ከዩክሬን ሀገር ሲመጣ። 10,000 በ10,000 አብዙት። ይሄ ሰውዬ ነው። ከዛ እንደዚህ ነው የሚለው። ከዛ በኋላ ለራሴ ብርና ወርቅን የነገስታት አውራጃዎችን ሀብት አካበትኩኝ። ወንድና ሴት አዝማሪዎች፣ የሰው መደሰቻ የሆኑ ቅምጦች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ሁሉ ይልቅ እጅግ ታላቅ ሆንኩኝ። በዚህ ሁሉ ጥበቤ ከእኔ ጋር ነበረች። ብዙ ሴቶችንም አከማቸው። አገባው አይልም። አንድ 1000 ሚስት የለም ክምችት እንጂ። እየሰማችሁኝ ነው? ይሄ ሰውዬ ሁሉ ነገር ከንቱ ነው አለ። ሀብት ከንቱ ነው፣ ኑሮ ከንቱ ነው፣ እንትን ከንቱ ነው፣ እንትንስ ሰለሞን ከንቱ ነው፣ እንትንስ ከንቱ ከንቱ ነው። የሁሉ ነገር የከንቱ ከንቱ ነው። ሰለሞን ጠቅላላ ንግግር ከንቱ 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 ነው። አዎ ሁሉ ነገር ከንቱ ነው። ከዛ በኋላ በመጨረሻ ንግግሩ ላይ እንደዚህ አለ። ምዕራፍ 11 ላይ እንደዚህ አለ። አንድ ነገር ብቻ ከንቱ አይደለም አለ። በሕይወት ዘመን ሁሉ ይህንን አስተውል፣ እግዚአብሔርንም መፍራት ያዝ፣ እርሱ ድንበር ተሻጋሪ ነው አለ። ሃሌሉያ! እስኪ ደስተኞች ናችሁ? እስቲ አጠገባችሁ ላለው ሰው እንደዚህ በሉት፣ ሁሉ ነገር ከንቱ ነው በሉት። ደስ አላችሁ ከንቱ በመሆኑ? እና የሰው ትርፉ ምንድን ነው አላቸው ሰለሞን። የሰው ትርፉ ምንድን ነው? አሁን ነው እንግዲህ መልእክቱ እዚህ ጋር ነው የምነግራችሁ። ሰበሩ ይሄ ነው። በሕይወት ዘመኑ ይደሰትበት ዘንድ የሰው ትርፉ ምንድን ነው? ከሰማይ በታች እንዲደሰት። ትርፍ ማለት እኮ ወጪ ሲቀነስ ገቢ ነው አይደል? ኖሮ ኖሮ አለ ወጪ አውጥቶ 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 በዘመኑ መጨረሻ ትርፍ የሚሆነው ነገር ምንድን ነው? ይሄ የኔ ጥያቄ ነው አለ። ጌታ ኢየሱስ መጣና እንደዚህ አላቸው። ሰለሞን እንኳን በክብሩ እንደነዚህ አበቦች አላማረበትም። ይሄ ቢሊየነሩ ቅድም የደረደርኩላችሁ፣ አዎ ሰለሞን እንኳን እንደነዚህ ፈታ ዘና ብሎ አልኖርም። እና እኔ አንድ የምነግራችሁ ነገር አለኝ አለ ኢየሱስ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል። ከዛ በሌላ ስፍራ ደግሞ ኢየሱስ እንደዚህ አላቸው፣ ከሰለሞን የሚበልጥ በዚህ አለ አላቸው። አሁን ገባችሁ? ሰለሞን ብር ነው ያለው አያሻግርም። ሰለሞን ትምህርት፣ እውቀት ምናምን ነው ያለው እሱ አያሻግርም። ከሞት ሊሻገር የሚችል የእግዚአብሔር ልጅ ኢየሱስን የያዘ ብቻ ነው። ትርፍ የሚባለው ከኢየሱስ ጋር ህብረት፣ ሰላም፣ ጤንነት ያለው ብቻ ነው። ከሰለሞን የሚበልጥ በዚህ አለ። ይኸው ሰለሞን አላማረበትም። አንተ ግን ሊያምርብህ የሚችለው የነፍስ ቤዛ የሆነው በዚህ አለ። ሰለሞን እውቀት አለው። ስለ ሰማየ ሰማያት አጥንቷል። ስለ ጉንዳንም አጥንቷል። ስለ ንግድ ያውቃል። ስለ አስተዳደር ያውቃል። ቤተ መንግስት እንዴት እንደሚታነጽ ያውቃል። እኔ ግን አንተን እንዴት ቤተ መቅደስ እንደማደርግ አውቃለሁ አለ ኢየሱስ። እሱ ድንጋይ መደርደር ይችላል፣ እኔ ግን አንተን መቅደስ ያደርግሃለሁ አለ። ሰለሞን አላተረፈም በምድር። አንተ ግን አለ እኔን ብለህ የምትመጣ ከሆነ በምድር ላይም ታተርፋለህ። በሰማይ ብቻ አይደለም ትርፍህ። በዘመንህ መጨረሻ ሁሉ ከንቱ ነው አትልም፣ ሁሉ ደህና ነው ነው የምትዘምረው። ጌታ ይመስገን። አዎ ታዲያ ይህንን ህይወት የምንለማመደው እንዴት ነው? በጸሎት ነው። ከኔ ጋር ናችሁ? ተው ጆሲ፣ አረ ተው ጆሲ። ሰለሞን የጠቀሳቸውንም ጥቅሶች እንጠቅሳለን። አዲስ ኪዳን ላይ ያሉ ጥቅሶችን እንጠቅሳለን። ከዛ በኋላ በመጠኑ ስለ ጸሎት እግዚአብሔር የሚያሳየንን ነገር አሳያችኋለሁ። ብዙዎቻችን ጸሎት የሚመስለን ነገር የሆነ በቃ ዝም ብሎ ተንበርክኮ ሱ ምናምን ማለት ነው። ጸሎት ከሱ ያልፋል። ከኔ ጋር ናችሁ? ቆላስይስ ምዕራፍ 1 ላይ ከቁጥር 9 እስከ 14 ያለውን አነባለሁ። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት፣ እስቲ የፈቃዱ በሉኝ፣ እውቀት፣ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን። ምን እንዲሞላባችሁ? የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን። እንዴ አእምሮ ይሞላል እንዴ?
አይምሮ ይሞላል። ትምህርት ቤት ስንማር it's amazing። ሳነበው እኔ እንዴ አይምሮውን ሁሉ እንዲሞላባችሁ ምን እናደርጋለን? እንጸልያለን፣ እንለምናለን። ስለ እናንተ ጸሎትን አልተውንም። እኛ ስንገናኝ የምናደርገው አንድ ነገር ነው። እናንተ